ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ዛሬው ቪዲዮ በሰላም መጣችሁ። ዛሬ ይዤላችሁ የቀረብኩት ደግሞ የጉበት አሰራር ነው። ጉበት እንዴት አድርገን እንሰራዋለን? እንግዲህ አብረን እንስራው። ከጉበት የምናገኘው ጥቅም በጣም ብዙ ነው። በመጀመሪያ ከፍተኛ የፕሮቲን ይዘት አለው። እንደገና ሲቀጥል ደግሞ iron፣ ቫይታሚኖችና የተለያዩ ሚነራሎች አሉት። ይሄም ለሰውነታችንና ለጤናችን በጣም ከሚያስፈልጉ ንጥረ ነገሮች አንዱ ነው ማለት ነው። ጉበትን ከበሬም ሆነ ከበግ ማግኘት እንችላለን እና ስንሰራው ደግሞ አትክልቶችን ጨማምረን ስንሰራው በጣም ለአሰራር የሚመችና ለአመጋገብ ይመቸናል። ለምሳሌ አንዳንድ ሰዎች ጉበትን ሽታውን የማይወዱት አሉና ሽታው እንዴት አድርገን ነው የምናወጣው? ይሄም አብሮ የሚታይ ጉዳይ ስለሆነ ነው። እና ሽታውን ለማውጣት ምን ማድረግ አለብን ማለት ነው? አትክልቶችን የምንፈልገውን አትክልቶችን ማብዛት እንችላለን። ጥሩ ጣዕም ይሰጠዋል፣ ሽታውንም ይቀንሰዋል። እና እንደዚህ አድርገን መመገብ እንችላለን ማለት ነው። አሁን አንድ በአንድ ያዘጋጀሁትን አትክልቶች እየከታተፍኩ እያዘጋጀሁት ነው ያለሁት። ብዙ ጊዜ የሚታወቀው ጉበት በአብዛኛው እንደ ልማድ የተወሰደው ደም ማነስ ላለበት ሰው በጣም ጥሩ ነው ተብሎ ይታሰባል። ግን እሱ ብቻ ሳይሆን እንደገና ደግሞ የምግብ appetite ለሌለው ሰው የምግብ appetite ይከፍትለታል፣ ጥሩ አመጋገብ እንዲኖረው ያደርጋል ማለት ነው። እና ጉበትን ስንሰራው እንደዚህ አትክልቶችን ስናበዛ የጣዕሙም ሆነ የሽታው ነገር ለወጥ ስለሚል ሁሉም ሰው በቀላሉ ሊመገብ የሚችለው አይነት አመጋገብ ነው ማለት ነው። እና መጀመሪያ ምንድነው ማድረግ ያለብኝ? ጉበት እንደምታዩት በቢላ እንደዚህ ጠፍጠፍ ነው ማድረግ ያለሁት። እንዲህ ሲጠፈጠፍ እላዩ ላይ ያለው ቆዳ በቀላሉ መላጥ ይችላል። አሁን ይሄ አንዱ ቀላል ዘዴ ብዬ ያቀረብኩላችሁ ነው። ይሄ ሌላም ሌላም አለ እንዲላጥ የሚያደርጉት የተለያዩ ዘዴዎች አሉ። እና አንዱና ቀላሉ ደግሞ ይሄ ነው። በቀላሉ በእጃችን በቢላ መታ መታ አድርገን እንደዚህ ላጥ እናደርገዋለን። ምክንያቱም ቆዳው አብሮ ከተከተፈ ስንመገበው ጥርሳችን ላይ ይቀራልና አይመችም። እንደዚህ አድርገን ማጽዳት ነው ያለብን። በምንፈልገው መጠን እንግዲህ መከታተፍ ነው ማለት ነው። ይህንን ቪዲዮ የምታዩት ውድ ተመልካቾቼ ሁላችሁንም ከልብ አመሰግናለሁ። ከከተፍኩት በኋላ እንደዚህ ውሃ አፈላሁኝ ማለት ነው። ውሃው ሲፈላ ጨውን ያረኩበት ጨው አድርጌ እዚህ ውስጥ አስገባሁት ማለት ነው። ትንሽ ከላይ ያለው ቀለል እንዲል ማለት ነው። እንግዲህ ሽታውም ጣዕሙም የማይወድ ሰው ካለ በዚህ መልኩ ትንሽ ቀለል እናደርገዋለን ማለት ነው።
እሳት ባይመታው ጥሩ ነው። ከዛም እንደዚህ አድርጌ አጥልዬ ያወጣሁት ማለት ነው። እዚህ ላይ ያለው እንግዲህ የመጀመሪያው እንደነገርኳችሁ ወጥቷል ማለት ነው። ከዛም ያዘጋጀሁለትን አትክልት በሽንኩርት ጀምሬዋለሁ። በቅቤ ነው የማቁላላው። ብዙ እሳት ባይመታው ጥሩ ነው። ብዙ ባይበስል ይመረጣል። እንደዚህ ለብ ለብ ብቻ አድርጎ የሚያስፈልገውን ቶሎ ቶሎ መጨመር ማለት ነው። ምክንያቱም ያለው process ከመጀመሪያ እስከ መጨረሻ አትክልቶች በሙሉ በደንብ እሳት ስለሚያገኙ መጨረሻ ላይ ይዘቱ እንዳይጠፋ በመጠነኛ እሳት እንደዚህ አድርገን ማዋሃድ ነው ማለት ነው። ጠበስ ጠበስ ብቻ ነው የምናደርገው። ከዚያም ከከተፍኩት ድንች ላይ እንደዚህ ጨመርኩበት። ብዙ እሳት እንዳይመታው ከደን ከፈት እያረኩ ነው እማማስለው ያለሁት፣ ቶሎ ቶሎ የማዋህደው። እንግዲህ ወጥ ስንሰራ፣ አትክልት ስንሰራ፣ ማንኛውም ነገር ድምፁን ስለምወደው ነው ድምፁን የተውኩት እንደዚህ። በቃ አላስፈላጊው ነገር ከላዩ ላይ ሄዶለታል። በዚህ መልኩ አሁን ደግሞ ማስማማት ነው። እንደገና ሎሚ ነው የማደርግበት ያለው፣ ግማሽ ሎሚ ናት እቺ። እና ይሄንን ጨምቄ እንግዲህ እንደምታዩት ላዩ ላይ እየጨመቅኩት ነው ያለሁት። አሰራሩን እንደምትወዱት ተስፋ አደርጋለሁኝ። እዚህ ጋር black pepper ነው ያደረኩበት። እንደገና የተፈጨ ዝንጅብል ጨመርኩበት ማለት ነው፣ ነሰነስኩበት። ጨው ደግሞ እንደዚህ እንደምታዩት ትንሽ ጨው ያስፈልገዋል። አሁን ይሄንን ማዋሃድ ብቻ ነው።
እንደገናም በቀላሉ እናገኘው እንችላለን። ዋጋውም ቀለል ያለ ስለሆነ በማንኛውም ሰዓት ገዝተን መጠቀም እንችላለን ማለት ነው። አሁን ጥሩ ሆኖ ተዋህዷል። ሁሉም ነገር ገብቶበታል፣ ተስማምቷል ማለት ነው። ለየት ያለ ሽታ ነው ያለው፣ በጣም ደስ የሚልና በቃ ቤቱን እውድ ያደረገው ጥሩ አይነት የጣዕም ሽታ ነው ያለውና የሚወደድ አይነት አሰራር ነው። እንደዚህ አድርጌ እንግዲህ በስሏል፣ ጨውም ተቀምሷል፣ ሁሉም አይነት የተስተካከለ ሆኗል። አሁን ይሄንን ወደ ሰሃኔ ማቅረብ ነው። ሰሃኔ ላይ አወጣዋለሁኝ። ልነግራችሁ አልችልም። ጣዕሙ ለየት ያለ አይነት ጣዕም ነው ያለው። እንግዲህ ቤተሰቦቼ እስካሁን ድረስ አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁኝ። ቻናሌን like እና share፣ subscribe በማድረግ ለምትደግፉኝ ሁሉ እንግዲህ ከልብ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ደግሞ ሰላም ሁኑልኝ። መልካም ቀን። ቻው።